የዓመቱ ምርጥ
Hello boss።
አቤት።
ዛሬ መምጣታችንን ብታይ።
ምን?
ሚስቴ ልትወልድ ሆስፒታል ገብታ ይኸው ጭንቅ ላይ ነኝ እኔ። ሳምንት መምጣት አልችልም።
ትቀልዳለህ እንዴ?
ይኸው እግሩ ወጣ።
ይኸው ባሌ ቤት አላደረም ብላ እኮ መስሪያ ቤት ድረስ ልትፈልግ መጣለች። ይልቅ ና እናገኛት።
እሷ ሌላ ናት። እሷ ሌላ እንዳትሰማ።
ምን?
አባ ወይ አባዬ፣ አባዬ፣ ምንድን ነው?
የልጆችህን እናት?
እዚህ ቤት ግን መንፈስ አለ። በባለፈው አንተና ሽንት ቤት ተጠቅመህ ውሃ ያላፈሰስከው እዚህ ቤት መንፈስ አለ እያልኩህ እኮ ነው። በባለፈው ከምወዳት ሰራተኛችን ጋር ተኝታ ያዝኩ። አሁን ደግሞ ውሸት ጀመርክ። ኧረ በእግዚአብሔር እመነኝ። ጌታ ሆይ ትዕግስቱን ስጠኝ። ህፃን ልጅ እመስልሃለሁ እንዴ? ይኸው አዲስ ጨዋታ ነው። ውስጥ ያለችው ሰራተኛችን ናት። አንቺማ ረቢ እኔ እያለሁ ከሱ ጋር ተኛሽ። ራቀኝ አንተ። ወይኔ ተጫወተ። Wow acting! ወይኔ ዛሬ ሙሉ ጨረቃ ነው። እና ምን ችግር አለ? አታምነኝም፣ ግን ሌሊት ሌሊት ሙሉ ጨረቃ ሲሆን ወደ አውሬነት እቀየራለሁ። ኧረ አንተ ሰውዬ ቆይ መቼ ነው የጀመረ? እኔ አላውቅም፣ ግን ከልጅነት ጀምሮ በቃ እንደዚህ ሙሉ ጨረቃ ሲሆን አንተ ይሄ ልጅ እውነቱን ነው እንዴ? አንተ ሰውዬ፣ ሰውዬ ምን እየሰራ ነው? ምንድን ነው? አንተ ሰውዬ እውነትህን ነው እንዴ? ኧረ በእግዚአብሔር ድመት። ማን ግን እቺ ትያስካሉ ግን የምትባለው ጎረቤታችሁ በጣም እየለከፈች። እባክህ እሷ ሴትዮ ሁሌ ናት፣ እኛንም ነው የምታስቸግረው። ሰዎች ኧረ ቤት ስራ እኮ አልሰራም። ምንድን ነው የሶስተኛ ክፍል ተማሪዎች አይደለን እንዴ? ፈታ በሉ። ይልቁን ይኸውላችሁ አዲስ መድኃኒት ይዤ መጥቻለሁ። ምንድን ነው? አላውቅም። ከታላቅ ወንድሜ ኪስ ውስጥ ነው ያገኘሁት፣ ግን ያዝናናል፣ ያፍታታል ምናምን ሲል ነበር። አረ ይሄ ነገር አደንዛዥ እጽ እንዳይሆን። እባክህ አትፍራ፣ እንውሰደዋ። እባክህ አትፍራ፣ እንካ። አረ ሰዎች ግን ቢቀርብን ነው የሚሻለው። እንዋት። አሁን ምንድን ነው የሚያደርገን? ራሴ ያስታል መሰለኝ። ምንድን ነው የተፈጠረው? እንዴ ሰውዬ በህይወት አለ? ተመስገን። ያ ጅዝባስ? እኔ እንጃ፣ መኝታ ቤት ነው መሰለኝ። አገኘው። ምን ነው? ምንድን ነው? እያስካሉ ጋር ማነው? ወይ baby፣ ሰላም ነው እትዬ አስካሉ። እማዬ እንዳለችዎት ኑ ቡና ጠጡ።
አንተ እያለህ ደግሞ ሌላ ምን ይጠጣል?
ምን አሉኝ እትዬ አስካሉ?
እትዬ አትበለኝ። አሁን ና ቤት ግባ።
አይ እኔ አልገባም።
ነካካው ገላዬን አካሌን ደባብሰው በመዳፍህ አይደል የልብ የሚደርሰው።
ምንድን ነው እትዬ አስካሉ?
ሳከምኩኝ በእጆችህ ሆንኩኝ በመዳፍህ ራቅኩኝ ከህመሜ በገላ በከፉ ማነው ያስተማረህ እንዲህ?
አትፍራኝ አልኩህ። አቦ አትፍራ፣ አንተ ትልቅ አይደለህ እንዴ? እኔ የሶስተኛ ክፍል ተማሪ እኮ ነኝ። ስንት ዓመት ነው? 13። በቃ baby ምንም አላየህም። ውጪ ተጫወት እሺ። እማዬ እትዬ አስካሉ ወይኔ ግባ። ሰላም ነው ዶክተር? ይኸው ሽንት። Okay መሄድ ትችላለህ። እሺ። አትሂድ፣ ና ና። ውጤት ደርሷል። ከምን ደረሰ? ቁጭ በል። ውጤትህ እንደሚያሳየው ከሆነ የሰጠኸው ሽንት የሴት ነው። ምን ማለት ነው? የራሴ ሽንት እኮ ነው። እንደዛ ከሆነ የ3 ወር እርጉዝ ነህ። እንኳን ደስ አለህ። ከዚህ በኋላ እኛ ጋር እየመጣ በሳምንት ሁለቴ የእርግዝና ክትትል ታደርጋለህ። እንዴት እንዴ? ጽዳት አይደለህ እንዴ? ምን እየሰራ ነው? ራስህን አስተዋውቅ። ስንተኛ መጠጥ ነው?
እኔ ባልደቱ ጓደኛ ነኝ። ይሄ የመጀመሪያ መጠጥ ነው።
ግን ይህ ልጅ ሰላም ይመስላል።
ኧረ እኔ እንጃ። ራስህን አስተዋውቅ። ስንተኛ መጠጥ ነው?
እኔ ባለ ልደቱ ነኝ። የመጀመሪያ መጠጤ ነው።
ይመችሽ።
ራስህን አስተዋውቅ። ስንተኛ መጠጥ ነው?
የባልደቱ ጓደኛ ነኝ። የመጀመሪያ መጠጤ ነው።
ምን አድርጌ ነው? ምንድን ነው? እማዬ ግን የት ነው የምትወስጂኝ?
ዝም ብለህ ና፣ ዛሬ አሳይሃለሁ። ና እሱ ጋር ቆም።
ምንድን ነው እማዬ?
አምስት፣ አራት፣ ልደትን እንዴት ላክብርልህ ስልህ
ልጄ እስኪ ለልደት ምን ባደርግልህ ደስ ይልሃል? እስኪ surprise አድርግኝ፣ የሆነ የሚያስደነግጥ surprise።
መልካም ልደት የኔ ልጅ።
በጣም ነው የምጠላሽ። አባባ ገና? አዎ ልጄ፣ እንዴት ነህልኝ? የእውነት እርሶ ኖት? አዎ ልጄ። በጣም ነው የምወዶት። ምን ሊሰሩ መጡ? የገና ስጦታ ይዤ ለመጥቼ ነው። እኔ አላምንም፣ ግን እኮ ገና አልፏል። ያው ቢሆንም ደስ ሲል። ቆይ ሚስት ያላየችሁት መሰለኝ። የት ነው አልጋ ላይ ጥለኸኝ የምትሄድ? ባሌ መጣህ እንዴ? እንዴ አባባ ገና ሰላም። ምንድን ነው? ልጅ ስጦታ ልስጥ ብዬ ነው። ያው ስጦታ አላልኩም፣ ይቅርታ። ሰላም ልጄ፣ አንተ ነህ ነብሰ ገዳዩ?
አዎ። ማንን ነው የምገለው?
እንድገለው አይደለም የምፈልገው።
እና እንዳሰቃየው ነው?
አይደለም። መጀመሪያ ትይዘዋለህ፣ ሳይሆን ይዘኸው ታቅፈዋለህ።
ከዛ ልስበረው ምን?
አቅፈህ አንገቱን ትስመዋለህ በስሱ። ከዛ በእነዚህ የሚያማምሩ ጣቶችህ ሰውነቱን ትዳብሰዋለህ።
ምን?
እየዳበስክ ጀርባውን እግሩን ስመህ ከዛ ትለቀዋለህ።
በቃ ለዚህ ነው 10,000 ብር የሚከፍሉኝ?
አዎ።
ለማንኛውም ማንን ነው?
ይኸው።
እርሶ ኖት?
አዎ። ለምን እኔ ታዲያ ለምን sugar baby አይፈልጉ? ልዩ ነሃ። አንተ እንደ ሌሎቹ አይደለህም። ጨካኝ ነህ። እጆችህ የፈረጠሙ ናቸው። ነፍሰ ገዳይ ነህ። ቆፍጠን ያልክ ወንድ ነህ። እንዳንተ አይነት ሰው ነው የምፈልገው። አሁን 3 ሰከንድ ስጠኝ፣ ሮጠህ ያዘኝ። በቀላሉማ አታገኘኝም። ና ና እና እንጥሏን ከባጠጥኳት በኋላ የሆነ ባህሏ ምናምን ተቀ Hello አባዬ።
አሁኑኑ ቤት ና፣ የምናወራው ነገር አለ።
ምን ነው ሰላም ነው? እኔ አላውቅም፣ ግን መሄድ አለብኝ።
ለምንድን ነው እንደዚህ አቻኩሎ የፈለገኝ? ሚስጥሮቼን አውቆ ይሆን እንዴ? አይሆንም፣ አይሆንም፣ አይሆንም። ማን ይሆን የነገረው ስለገደልኳቸው ሰዎች? ሰራተኛችን? ለካ እሷን ማስወግጃታለሁ። ጎረቤታችን እና ምንድን ነው ባለሱቋ እንዳረገዘችብኝ አውቆ እንደ ለካ እኔና እማዬ አስወግደናታል። በቃ በህይወቴ ቀንቶ ሊገለኝ ነው ማለት ነው። ይሄ ክፉ ሳይቀድመኝማ መቅደም አለብኝ።
ልጄ ሽንት ቤቱ ላይ ውሃ አላፈሰስክም።
ውሸቱን ነው፣ ቀድሞ ሊገልህ እያሰበ ነው።
በቃ አዎ፣ እሺ። ስማ፣ ለምንድን ነው ሰራተኛችንን የገደልከው? ሰውዬ ነገ ፈተና አለ እንዴ? አታምሽ፣ ተኛ። ደግሞ ምንድን ነው ለሊት ለሊት የሚያሯሩጣት? እንቅልፍ የለም እንዴ? እኛ ቤት በኩል እንተኛ። በሽተኛ አሁን ተኛ።
እኔ ልዩ ሰው ነኝ። ይህች ዓለም ትፈልገኛለች። ይህንን ደግሞ ማንም ሰው አያውቅም። ከሰማይ የተሰጠኝን እንቅልፍ ያለመተኛት super power ኤን ተጠቅሜ የኢትዮጵያን ሕዝብ ከየትኛውም አደጋ ሌሊት ሌሊት ጠብቀዋል። በተማርኳቸው የተለያዩ የቴኳንዶ ጥበቦች ሕዝቤን በቅንነት አገለግላለሁ፣ ሐሳቡንም እስከ መጋራት ድረስ። እኔ የዚህ ሀገር የመጨረሻ
አንተ ሰውዬ ያማል እንዴ? ቆይ ያንተ super power የአእምሮ በሽተኝነት ነው እንዴ? ምንድን ነው ለሊት ለሊት የሚያሟሩት? ቆይ ለአንተ ስለ እኔ ቤርጎ ይዤ ልጅ ያልገባህ ነገር አለ። እኔ እንደናንተ አይደለሁም። ህዝቤን መጠበቅ አለብኝ። እኔ ለዚህ ህዝብ ተኛ። ሰላም ሰላም፣ ራስን አስተዋውቅ። ጢሞቴዎስ እባላለሁ። ልዘፍንላችሁ ነው የመጣሁት። የተወለድኩት በ1962 አዲስ አበባ ውስጥ ነው። አሁን የ18 ዓመት ወጣት ነው። ሙዚቃ የጀመርኩት አምና በ16 ዓመት ነው። አሁን ስንት ዓመት ነው? አሁን 23 ዓመት ነው። ልምምድ ሳረግ እኔ ቦታና ጊዜ አልመርጥም። ባገኘሁት ቦታ ልምምድ አደርጋለሁ። ሙዚቃ ስዘፍን ብዙ ሰዎች አትችልም፣ ድምፅህ የከርከሮ ይመስላል ምናምን ይሉኛል፣ ግን አይደለም። እኔ የእውነት talent እንዳለኝና ችሎታ እንዳለኝ በራሴ አምናለሁ። እናቴ ብቻ ነበረች ሁሌ አይዞህ ትችላለህ፣ በርታ እያለች የምታበረታታኝ። የአእምሮ በሽተኛ ያው እንደነገራችሁ በልጅነቱ ብዙ ስቃዮችን አይቷል። ቆንጅዬ ነህ። ልጄ በጣም ለየት ያለ ልጅ ነው። ከልጅነቱ ጀምሮ በጣም talented የሆነ ነገር ነው። እንደ ሌሎቹ ልጆች አይደለም። በቃ ከልጅነቱ ጀምሮ ሙዚቃ ሙዚቃ እና ይሄ ነገር እያደገ ወደ አይምሮ ህመም ሄዶበታል። በጣም እንደነገርኩ በጣም ጎበዝና talented የሆነ ልጅ ነው። እኔ የእሱ ጥላሁን ገሰሰ ብለው እንደው ስሙ በጣም አመሰግናለሁ። ልምጣ። ይህንን ውድድር አንደኛ ወጥቶ በማሸነፍ ሀገሬ ኡጋንዳን አስጠራለሁ። አመሰግናለሁ።
2 ደቂቃ ሰጥተዋል። ቀጥል።
እሺ። የልቤን አዳራሽ መኖሪያ ወይስ ወይስ
በቃ በቃ። በቃ አባት።
ልጄ ወይ አባዬ ልወጣ ነው። ሰራተኛዋ ብቻዋን ናት። እሺ ችግር የለውም። ነግሬሃለሁ። ሄጃለሁ በቃ። ወይ baby መጣህ እንዴ? አባቴ ሄደ? አዎ። እሺ። ግን ለአባት እንዳትናገር። እሺ። ሰዎች መጥቻለሁ። ሰዎች እንዴ! ወይኔ ጡት አጠባሽው። ለምን ነው ጋሼ? አንተ ማረባ ሆነኝ እኮ እኔ ብቻ ነኝ ጡት ማጠብ አላልኩም። ይቅርታ። ምን ነበር ያሰባችሁት? ለምን ውስጣችሁ ይቆሽሻል? ለምን ስብዕናችሁን ታጣላችሁ? አንጎላችሁን ታጠቡት። አየለ አጃክስ።